ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናላችንን like፣ share፣ comment፣ subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንቃት ቤተሰብ ወዳጅ የሆናችሁ እንድታግዙን እንድታበረታቱን ስንል ዛሬም እንደ ሁልጊዜው ሁሉ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዛሬ አንድ ርዕሰ ጉዳይ ይዘን መጥተናል። እሱም ጦቢያ መጽሔት ሁለተኛ ዓመት ቁጥር 2 ግንቦት 1985 ዓመተ ምህረት በክቡር ዶክተር አርቲስት ጥላሁን ገሰሰ የግድያ ሙከራ ላይ ተንተርሶ አንድ ጽሑፍ አስነብቦ ነበር። እኛም እንዲህ አቅርበነዋል። ተከታተሉን። የጥላሁን ነገር ይቅር አይነገር፣ ሆድ ይፍጀው ሆድ ይፍጀው፣ ይሄም አለ ለካ። ሚያዝያ 10 ቀን 1985 ዓመተ ምህረት የትንሣኤ ዕለት በታዋቂው አርቲስት ጥላሁን ገሰሰ ላይ የደረሰው አደጋ የህብረተሰቡ የመወያያ ርዕስ ሆኖ ሰንብቷል። በጥላሁን ላይ ስለተከሰተው ስለተፈጸመው የመግደል ሙከራ ወንጀል የተለያዩ አስተያየቶች ተሰንዝረዋል። ሕይወቱን ለማጥፋት ሞክሯል የሚለው ከተሰነዘሩት አስተያየቶች አንዱ ሲሆን ከነዚህ የተለየ አስተያየት ያላቸው በርካቶች ነበሩ። ታዋቂው ድምፃዊ በራሱም ሆነ ወይም በሌላ እጅ የመግደል ሙከራው ወንጀል ከተከናወነ በኋላ በመኖሪያ ቤቱ ቅጽር ግቢ ጩኸት እንደሰሙ በቦታው የተገኙ የአካባቢው ነዋሪ በዓይናቸው ያዩትን በጆሯቸው የሰሙትን አጫውተውናል። ስማቸውን ለመግለጽ ፈቃደኛ ያልሆኑት እኚሁ ግለሰብ ከምሽቱ 1 ሰዓት አካባቢ በጥላሁን መኖሪያ ቤት ቅጽር ግቢ ጋሼ ጋሼ የሚል ጩኸት ተሰማ። ጩኸቱ ከተሰማ ከደቂቃዎች በኋላ የውጭው በር ተከፈተ። ጩኸቱን የሰማ የአካባቢው ነዋሪና አላፊ አግዳሚው እየተሯሯጠ ገባ። እኔም አንዱ ነበርኩ። ምክንያቱን ስንጠይቅ ሰው ሁሉ ራሱን አጠፋ የሚል መልስ ሰጠን። ወዲያው ጥላሁን ገሰሰ ባኞ ቤት ራሱን ገደለ ተባለ። የበረንዳውና የኮሪደሩ መብራት ጠፍቷል። ወደ መታጠቢያ ቤት ስንገባ ጥላሁን ከገንዳ ውስጥ ሰው እንደገነዘው ተስተካክሎ በጀርባው ተኝቷል። ሆዱ ላይ የዳቦ ቢላዋ የመሰለ ስለት እስከ ጀታው ድረስ ጠልቆ ተሰክቷል። በአካሉ ላይ ቀይ ፓንት ብቻ ነው ያለው። የገንዳው የውጭ አካል ወለሉና ግድግዳው ደም ተረጭቷል፣ በደም ጨቅይቷል። ቤተሰቦቹ ሞቷል ብለው የደመደሙ ይመስላል። ከውጭ ከገባነው ተመልካቾች መካከል አንድ አዛውንት አልሞተም፣ በሕይወት አለ፣ አትርፉት፣ ቶሎ በሉ አትርፉት በማለት ተናገሩ። ለፖሊስ ተደወለ። በአምቡላንስ ወደ ሆስፒታል ተወሰደ። ከዚያ በኋላ አንድ ሰው በመኪና መጡ። ግዙፍ ናቸው። ከመኪናቸው እንደወረዱ ምንድነው የምንሰማው? ምንድነው የተፈጠረው? ወይኔ እንደፈራሁት በማለት ጮሁ። ወደ ሆስፒታል መወሰዱ ሲነገራቸው ግን ፈጥነው መኪናቸው ውስጥ ገቡና ተፈተለኩ። ስማቸውን ይፋ ማድረግ ያልፈለጉት እኚሁ ተመልካች አንድ ሽማግሌ ቢጤ ሰው ፎጣ የሚመስል የለበሰ ራሱ ላይ የጠመጠመ እጆቹን በጨርቅ እየጠቀለለ ከአንድ ስፍራ ወደ ሌላኛው ስፍራ ይዘል ነበር። ልብ ብሎ የተመለከተው ሰው ግን የለም በማለት የከነከናቸውን አንዳች አይነት ጉዳይ ገልጸዋል። በጥላሁን ላይ ስለደረሰው አደጋ ባለቤቱ ወይዘሮ ቀለሟ ማሞ ለጋዜጠኞች ሲገልጹ በዕለቱ በብሔራዊ ቲያትር በተካሄደው ሰው ለሰው በተሰኘው የኪነ ጥበብ ዝግጅት ላይ ተካፍሎ ከተመለሰ በኋላ 12 ሰዓት ላይ መኖሪያ ቤታችን ልብሱን ከቀየረና እየተጫወትን ከተመገብን በኋላ ገላዬን ልታጠብ ብሎ ወደ መታጠቢያ ቤት ገባ ካሉ በኋላ መታጠቢያ ቤት ውስጥ ለብዙ ጊዜያት ለብዙ ደቂቃዎች በመቆየቱ ግቢ ውስጥ ፈልገን አጣነው። በመጨረሻም ባኞ ቤት ውስጥ እንደወደቀ ልጆች ስለነገሩኝ ራሴን ስቼ ወደኩ። ከዛ በኋላ የሆነውን ሁሉ አላውቅም። ለድርጊቱ እንደናንተው እኔም እንግዳ ነኝ ብለዋል። የወይዘሮ ቀለሟን ገለጻ አስመልክቶ ያነጋገርናቸው ግለሰብ ሲገልጹ ያየሁትና በዜና የሰማሁት የሚጣጣም ሆኖ አላገኘሁትም፣ ፈጽሞም አልተዋጠልኝም። የጥላሁን ባለቤት እንደ ሌሎቹ ቤተሰቦቻቸው ይጮሁ ነበር። ሁለት ሰዎች እያጽናኑ በረንዳ ላይ ወንበር ላይ አስቀምጠዋቸው ከዛ በኋላ ወጪ ገቢውንና በመደረግ ላይ ያለውን እንቅስቃሴ ይቆጣጠሩ ነበር። እኔ ያየሁትም የታዘብኩትም ይህንኑ ነው ካሉ በኋላ ከወይዘሮ ቀለሟ መግለጫ በመነሳት መድረክ ላይ ሲሰራ የዋለ ሰው ተለቃልቆ ነው የሚመገበው ወይስ ተመግቦ ነው የሚታጠበው? መታጠቢያ ቤት መግባቱ የተረጋገጠ ሰው በቅድሚያ መኖር ያለመኖሩ መታየት ያለበት መታጠቢያ ቤት ነው ወይስ ቅጽረ ግቢ ውስጥ በማለት ገልጸዋል። ታዋቂው አርቲስት ጥላሁን ገሰሰ ከራስ መስፍን ስለሺ ልጅ ጋር የተጋባው በ1980 ዓመተ ምህረት ነው። እስከ 1982 ዓመተ ምህረት አብረው መኖራቸውንና ሁለት ልጆች መውለዳቸውን በወቅቱ ጎረቤት የነበሩት ሰው ይናገራሉ። ከ1982 ዓመተ ምህረት እስከ ሚያዝያ 10 ቀን 1985 ዓመተ ምህረት የተቆጠሩትን ዓመታትና ወራት ያሰሉ ታዛቢዎች ወይዘሮ ቀለሟ ለ6 ዓመታት የትዳር ጓደኛ ነኝ በማለት የገለጹትን ባለመቀበል በጥያቄ ማለፍን መርጠዋል። ጥላሁን ራሱን ለማጥፋት መሞከሩን ገልጾልኛል በማለት ለአሜሪካ ድምፅ የገለጸው አርቲስት ታምራት ሞላ የጥላሁንን ርኅሩህነት ጠቁሞ እንዳለው ፈጽሞት ከሆነ ጥላሁን በውል የማናውቀው አውሬ ነበር ማለት ነው ሲል ነገረኝ ያለውን እንደሚጠራጠርና የባለሙያ ውጤት እንደሚጠባበቅ በቅዳሜ ወጣቶች ፕሮግራም ገልጾ ነበር። በጥላሁን ዙሪያ ስለተፈጸመው ወንጀል ከፖሊስ የተሰጠ መግለጫ የለም። ሚያዝያ 15 ቀን 1985 ዓ.ም ታትሞ የወጣው ፖሊስና እርምጃው ጋዜጣ የጥላሁን ገሰሰ ጉዳይ በሚል ርዕስ ባወጣው ዘገባ ጉዳቱን ማንን አደረሰው የሚለው አብይ ጥያቄ ገና ያለየለት መሆኑን አስታውቆ ነበር በማለት ገልጾ፣ ለማንኛውም በምርመራ እርግጠኛውን መንስኤ ለማወቅ መጠበቁ ተገቢ ሳይሆን አይቀርም፣ እንደ ነፋስ ነፍሶ ከማንፈስ ከማናፈስ ሲል የትዕግስትን አስፈላጊነትና ጠቃሚነት ጠቁሟል። የዚሁ ጋዜጣ አካል የሆነው የሬዲዮ ፕሮግራም በተመሳሳይ አባባል አልፎታል። አዲስ ድምፅ ጋዜጣና ሙዳይ መጽሔት ግን ራሱን ለማጥፋት ሞክሯል በሚለው ላይ ያነጣጠሩ ይመስላል። ዝነኛው አርቲስት በአንደበቱ ለዛሬቱ ጋዜጣ የገለጸው እንደ ሰው ስኖር ስናገር፣ እንደ ሰው ስራመድ፣ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮችን ስፈጽም ብዙ ነገሮች ይከሰታሉ ይል ነበር። የዚያን ሰሞን ያስታመሙት ጓደኞቹም ሆድ ይፍጀው ሆድ ይፍጀው ማለትን እንደሚያዘወትር እንደሚመርጥ ገልጸዋል። ከባለሙያ መርማሪ ጥያቄዎች በጥቂቱ። በጥላሁን ገሰሰ የደረሰበትን አደጋ በሚመለከት የተለያዩ አመለካከቶች መናፈሳቸው አልቀረም። ጥላሁን ራሱን በራሱ ለማጥፋት ያደረገው ሙከራ ነው ያሉም ነበሩ። ሐኪሙ ይህንን አልተቀበሉትም። ብዙዎችም ሁኔታውን የተከታተሉ ሰዎች ይህን ለመቀበል አልደፈሩም። ጥላሁን ራሱ ራሴን ለመግደል የሞከርኩት እኔ ራሴው ነኝ ቢል እንኳ ብዙዎች ሰዎች ሊቀበሉት አይፈልጉም። በሕግም ረገድ ቢሆን አንድ ሰው በራሱ ላይ የሚያቀርበው ምስክርነት የመጨረሻው ማስረጃ ሆኖ አይቆጠርም። ለማንኛውም የአንድ ሐቀኛ መርማሪ አመለካከት ምን ሊመስል ይችላል? የሚከተለውን ያጤኗል። ሻርላክ ሆምስ ወይም ባለሙያ መርማሪ እንደሚያየው እንመለከተዋለን፣ እኛም እንዲህ እናየዋለን።
አንደኛ፣ ቀደም ሲል እንደተመለከተው ጥላሁን በሰው ለሰው የኪነ ጥበብ ትርኢት ተሳታፊ ሆኖ ቆይቷል ውሏል። በመድረክ ትርኢቱ እንደተለመደው ጥሩ አድናቆት አግኝቷል። ጭብጨባ፣ ሙገሳ ተችሮታል። አንዳች አይነት የትካዜ፣ የሐዘን ወይም የብስጭት ሁኔታ አላጋጠመውም። ራስን የማጥፋት ዝንባሌ አልታዩበትም ማለት ነው። ሁለተኛ፣ ባለቤቱ በኢትዮጵያ ቴሌቪዥን እንደገለጹት በቤት ውስጥ የባህሪ ለውጥ የሚያስከትል አንዳችም ሰበብ አልነበረም። ራሱን ለመግደል የሚፈልግ ሰው ላይ የሚከሰቱ የጠባይ ለውጦች መቅበጥበጥ፣ መጠጥ ማብዛት፣ መቁነጥነጥ ወዘተ በጥላሁን ላይ አልተከሰቱም። ባለቤቱ እንዲያውም ሳይጠየቁ መላልሰው በቴሌቪዥን የገለጹት በዕለቱ በመካከላቸው ፍጹም ሰላም እንደነበረ ነው። ይህም ጥላሁን ራሱን ለማጥፋት የማሰብ ዝንባሌ ወይም suicide threat እንዳልነበረው ነው። አራተኛ፣ አርቲስት አያሌው መስፍን ምንም እንኳን ከጥላሁን ጋር በመድረክ አብረው ቢውሉም ስልክ ደውሎ የጥላሁንን ባለቤት አነጋግሯቸዋል። ከጥላሁን ባለቤት የተገለጸለት መታጠቢያ ቤት፣ ባኞ ቤት ነው የሚል ነበር። ይሁንና የጥላሁን ባለቤት ሰራተኞች እንዲፈልጉት ያዝዛሉ። መታጠቢያ ቤት እንዳለ ለአያሌው ገልጸው አልነበረምን? ሰራተኞቹ ወደ መታጠቢያ ቤት ከመሄዳቸው በፊት እርሳቸው መች ወደዛ ሄዱ? መቼ ባኞ ቤት ገብተው ፈለጉት? ሚስት እንደመሆናቸው መጠን ጥላሁን ያለበትን እንደማወቃቸው ለምን ወደ መታጠቢያ ቤት አልሄዱም? የቤት ሰራተኞችስ እንዴት ወደ መታጠቢያ ቤት ሄዱ? አምስተኛ፣ ጥላሁን ራሱን ለመግደል ቢፈልግ እንኳ አንደኛ አንገቱን ለመቁመጥ፣ ሁለተኛ እጁን ለመውጋት፣ ሶስተኛ ሆዱን ለመሸጥሸጥ ይችል ነበር። ስድስተኛ፣ ራሱን ለመግደል የሚሞክር ሰው የአካልም የመንፈስም ጭንቀት በአፋጣኝ ለመገላገል የሚሞክር ሰው ነው። ጥላሁን ግን ሆዱን፣ እጁን፣ አንገቱን በስለት የሚቆራርጥ ከሆነ ራሱን ለመግደል አለመሞከሩ ግልጽ ይሆናል። ራሱን የሚገድል ሰው ወይ በገመድ አለበለዚያ በሽጉጥ፣ በጥይት ወይም በመርዝ ወዘተ ራሱን በአፋጣኝ ሊጨርስ ነው የሚፈልገው። ጥላሁን የደረሰበት ሁኔታ ግን ፈጣን ስልት ሳይሆን ጭንቀቱን የሚያባብስ፣ መከራውን የበለጠ የሚያንር፣ የሚጨምር፣ ጥላሁንን በኢትዮጵያ ሕዝብና በሌሎችም አገሮች ያስተዋወቀችውን ጉሮሮውን ለመቁረጥ፣ አንገቱን ቆርጦ ለመጣል የሚያስችል የተፈጥሮ ቆራጥነት፣ ጭካኔ ያለው ሰው ነው ወይ? ሰባተኛ፣ ባለቤቱ እስከ ማግስቱ ድረስ ሕሊናቸውን መሳታቸውን ደጋግመው ገልጸዋል። ሕሊናን መሳት ወይም faint ምን ማለት ነው? ሐኪም ስለዚህ የሚሰጠው አስተያየት ምንድን ነው? የዚያ ስሜት ርዝራዥ በባለቤቱ ላይ ይታይ ነበር ወይ? በነገራችን ላይ የጥላሁን ባለቤት መግለጫውን በሰጡበት ሰዓት ሕሊናቸውን ከመሳት አገግመው ይሁን አይሁን አልታወቀም። እንደ መሐሙድ አህመድ እንባ የሚተናነቃቸው ወይም የሚያለቅሱ አልነበሩም። ስምንተኛ፣ አያሌው መስፍን ጥላሁን ኢትዮጵያ ሀገሬንና ባለቤቴን አደራ ሲለኝ ነበር ብሏል። ይሄ ኑዛዜ በእርግጥ በጥላሁን የተነገረ ከሆነ በጥላሁን ላይ የሚያንዣብብ አንዳች አይነት አደጋ ወይም በራሱ አለበለዚያ በሚያስፈራሩት ኃይሎች፣ ሰዎች እንደነበረ ግልጽ ሲሆን ባለቤቱ ግን የባህሪ ለውጥ እንዳላዩበት ገልጸዋል። ዘጠነኛ፣ የጥላሁን ባለቤት በዚያን ዕለት በመካከላቸው ምንም አይነት አለመግባባት እንዳልነበረና በሰላም እንዳመሹ መልሰው ቀልሰው ገልጸዋል። አስረኛ፣ በጥላሁንና በባለቤቱ መካከል በቅርቡ የተከሰተ አለመግባባት ወይም በማንኛውም መልክ ነበር ወይ? 11ኛ፣ ጥላሁን ምግብ ከበላ በኋላ መታጠቡ ነው ልማዱ ወይስ ከታጠበ በኋላ መብላት? 12ኛ፣ በአንድ ወቅት በጥላሁን ላይ የተቃጣ ተደጋጋሚ ፕሮፓጋንዳ ነበር። ማን፣ ለምን፣ ከምን የመነጨ ነው? 13ኛ፣ አሁን ጥላሁን እያገገመ ስለሚገኝ ምናልባት ራሱ የሚሰጠው አስተያየትና መረጃ በእርግጥ አለ። ለነገሩ ሐኪሙ ራሳቸው ጥላሁን በሌላ ሰው የመገደል ሙከራ ወይም የመግደል ሙከራ እንደተደረገበት ነው የሚያምኑት? 14ኛ፣ የጥላሁን የንብረት ሁኔታ እንዴት ነው? 15ኛ፣ በቅርቡ ከውድ ባለቤቱ ጋር ተጋጭቶ ሽምግልና ወጥቶ ያውቃል? ከሆነስ በምን ገደብ ታረቁ? ጥላሁን ወይም ባለቤቱ በመኮራረፋቸው አንዳቸው ከቤት ወጥተው አድረው ያውቃሉ? 16ኛ፣ ጥላሁን ዝነኛና መልከ መልካም በመሆኑ በተቃራኒ ጾታዎች ሊወደድ፣ ሊፈቀር፣ ሊፈለግ መቻሉ እውነት ነው? በዚህ የተነሳ ምናልባትም በቅናት የተፈጠረ አንዳች አይነት ችግር ነበር ወይ? 17ኛ፣ ከቀድሞ የትዳር ጓደኞችስ ምን መረጃ ሊገኝ ይችላል? በጸጸትና በቅሬታ እንደገና አነጋግሯቸው ከሆነ የአሁኑ የትዳር ጓደኛቸው ምን ተሰምቷቸው ይሆን? 18ኛ፣ በጥላሁን ላይ ከዚህ በፊት ራስን የማጥፋት ዝንባሌ ወይም suicide trait ታይቶበት ያውቃል? ለምሳሌ ተስፋ መቁረጥ፣ የተናገረው ንግግር ካለ። 19ኛ፣ ጥላሁን በተጎዳበት ስለት ላይ ያለው አሻራ የራሱ ብቻ ነው ወይስ የሌላ ጭምር? የቴክኒክ ማስረጃዎች ምን ያሳያሉ? ምን ይላሉ? 20ኛ፣ በኑሮ ላይ የተከሰተ አዲስ ችግር፣ የገንዘብ፣ የዕዳ ወዘተረፈ አለ ወይ? በነገራችን ላይ ጥላሁን ራሱን በራሱ ለማጥፋት መሞከሩን ራሱ ቢገልጽ እንኳ ምርመራው መቀጠል አለበት። እንዲህና እንዲያ እያለ ጦቢያ መጽሔት በወቅቱ መረጃዎችን አውጥቶ ነበር። የጥላሁን ጉዳይም በርካቶችን አነጋግሯል። የግድያ ሙከራው፣ ህመሙ፣ ወደ ሕክምና የሄደበት መንገድ ሁሉ በጠቅላላ እንቆቅልሽ ነበር። ለማንኛውም ለዛሬ ያዝንላችሁ መረጃ ይሄን ይመስል ነበር። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ሌላ ጊዜ በሌሎች መረጃዎች እስከምንገናኝ ቻው፣ መልካም ጊዜ። መልካሙ ሚዲያ፣ እውነተኛ የመረጃ ምንጭ።
አወይ የሰው ነገር፣ የሰው ነገር፣ አወይ የኔስ ነገር፣ አይ አወይ የሰው ነገር፣ የሰው ነገር፣ አወይ የኔስ ነገር፣ አይ በማልችለው ባንቺ ናፍቆት መላው ጠፍቶ ፈተናዬ ማለቂያቴን አይብታይ በማልችለው ባንቺ ናፍቆት መላው ጠፍቶ ፈተናዬ ማለቂያቴን አይብታይ። ሔዋንዬ አልቃሻ አንጀት ይዤ ሔዋንዬ ችሎም አይበረታ ሔዋንዬ ካጣሁሽ ጀምሮ ሔዋንዬ መቻ አገኘው ፋታ ሔዋንዬ የልቤ ትርታው ሔዋንዬ ምቱ እየጨመረ ሔዋንዬ ስለ አንቺ ነው እንጂ ሔዋንዬ ስለ ማን ዘመረ? አሃ ስለ ማን ዘመረ? አሃ ስለ ማን ዘመረ? አሃ ስለ ማን ዘመረ?
መስሎሻል ቆሜ ብሄድልሽ ሌት እንደ ቃዥ ነው እንደ ባንኩል። አውይ የሰው ነገር የሰው ነገር አውይ የኔስ ነገር አይ አውይ የሰው ነገር የሰው ነገር አውይ የኔስ ነገር አይ በማልችለው ባንቺ ናፍቆት መላው ጠፍቶ ፈተናዬ ማለቂያቴኔ አይብታይ በማልችለው ባንቺ ናፍቆት መላው ጠፍቶ ፈተናዬ ማለቂያቴኔ አይብታይ። ሔዋንዬ ጎና እንደመሰለ ሔዋንዬ ሰው አጥቶ ማጀቴ ሔዋንዬ እኔ ስባባለው ሔዋንዬ አልቻልም አንጀቴ ሔዋንዬ ምነው እስከ በጋው ሔዋንዬ አልቻልም መቆየት ሔዋንዬ ሰኔና ሰኞ ነው ሔዋንዬ የእኛስ መለያየት አሃ የእኛስ መለያየት አሃ የእኛስ መለያየት አሃ የእኛስ መለያየት ቅስሜን እንክት አርጎ ያመኛል ጧት ማታ በምን ልጠግነው የሆዴን ወለታ የደላይ መስሎሻል ቆሜ ብሄድልሽ ሌት እንደ ቃዠሁ ነው እንደ ባነኩል የደላይ መስሎሻል ቆሜ ብሄድልሽ ሌት እንደ ቃዠሁ ነው እንደ ባነኩል የደላይ መስሎሻል ቆሜ ብሄድልሽ።
ሺህ ዓመት ከቁብ ሳይጣፍ ማንነት የታሪክ ድርሳን ራሱን ላመጽ ፈተተ። ሰው ወደ ጎረቤት ለጠብ እያተኮረ ልዩነት በመብራት ሽቶ በጎራ ከተናቆረ ሕፃን እንደምን ሊያድግ ቀየው ፍቅሩ ከቀረ። ኧረ በጎሰቆለ መንፈሱ አበሻ ደርሶ መርከሱ ፍቅርን ህብረትን ከርቶ ልታመን ካለ ለከርሱ። ኧረ እግዚኦ አቤቱ መገን ትውልድ እንደምን ሊድን ሀገርስ ምን አገር ልትሆን? ከበፊት ከጥንትም ቢሆን ከአባቶች እንደሰማነው ፍቅር እንጂ ሰውን አክራሚ ጥላቻ በላይ ሰው ነው። ፍቅር እንጂ ሰውን አክራሚ ጥላቻ በላይ ሰው ነው። ለጠብ እንደመጣበብ ካረገው ጥላቻን ጉርሱ እንግዲህ እኔስ ምን ቀረኝ የአያት የምንጅላቴ አድባር የፍቅር ቅርሱ ያስተሳሰረን ግማድ ያለ ርኅራሄ ሲጎመድ ጥላቻ ሲጎፈንነኝ ፍቅሬ ለጠብ ሲማግድ ቂምህ ለልጅ እንዳይተርፍ መጨከን ካለብኝ የግድ እንግዲህ በሊለይልን ልቅደምህ ውረድ እንውረድ ንገረኝ ካልከኝ ልንገርህ በልብሴ ደምቀህ ታይተሃል በገዛ በሬ ያርሰሃል። ንገረኝ ካልከኝ ልንገርህ እኔም ወንድም ሁኜ አንተም ወንድም ሆነሃል። ምን እጅህ በደም ቢቆሽሽ የሟችን ያህል ጠርተሃል።
ያለፈውን ላናነሳ የውሾን ነገር ብለናል። የገማ ስጋ ተናክሰን ካራ ከመሃል ቆርጦናል። ንገረኝ ካልከኝ ልንገርህ፣ የወንድምነት ብሂሉ አብሮ መብላቱ ቢይዘኝ ሸንጋዩ ጥርስህ ስጋዬን ነክሶ አጥንቴን ግጦ ጨረሰኝ። ዘመን ከሰፈረልህ ጊዜ ከሰጠህ ድርጎ እኔን ለውርደት ካጨኝ አንተን ለክብር ዳርጎ የአባቴን ርስት ልትቀማ የወይኔን ቦታ ልትነጥቀኝ ከክብርህ ብዛት ብትንቀኝ በዘመድ አዝማድ ማስለመን ያልቅስ ልምዱ ነው ካስባለኝ ልንገርህ ንገረኝ ካልከኝ ሰታቴ ሙሉ ምንቸትክን ቅልሽልሽ ትፋት የማሰኝ ሌላ እኮ ማንም አይመጣ ጠብታ ጋዝህ እኔ ነኝ። እንኳን በአባቴ መጣህ እንኳን ርስቱን አልከኝ፣ አንተም ጥግህን አጣህ እኔም ትዝብት የለብኝ። በማን ተቀየምኩና በማን ልታማጥነኝ? የአባት ወግ የአባት ቃል ነበር ከቁጣ የሚመልሰኝ እጄን የሚቀይደኝ። አንተው በክፉ ግብርህ እጄን ከስራት ስትፈታኝ አይጠቡ የተጣባህን የክፋትክን ዛር ላክብኝ። እኔም ስራዬ ክላሽር ስሜም ባገኘሁበት በአባቴ ስም ነው የማልኩኝ። በሱስ ምሕረትም የለኝ እስቲ መሽልኝ እኔ ናፈቅኩ። የተዋረደች ድሃ ነፍስህን ሲኦል ወስጄ ሳግዛት በእውነት በእውነት እመነኝ ከደምህ እድፍ ንጹሕ ነኝ። በአባቴ በአባትህ ተረት ጥንትም እንደሚባለው ሰው መማጠኛውን አድባሩን ጠብጠብ የሚለው ፈጣሪ ጀርባውን ሲያዞር እህል ውሃውም ቢያልቅ ነው። ፍቅር ያልመከረውን መከራ ይምከር እንዲል ቢሉ ከጥንትም ያበሻ ቃሉ በዚህ ነው የሚታሰረው፣ በዚህ ነው የሚደመደም። ዛሬን ይቅር ካላል ነው የኔና ያንተ ውሉ እንጂማ ምን ብትመኘው ፈጽሞ ማጎንበስ የለም። ወገቡስ የማን ሆነና ደሙስ ቢሆን የማን ደም? ይልቅ ትሁት መንፈሴን ብርቱ ጩኸቴን ስማኝ፣ በአባትህ ልበልህና የአባቴን ነገር ተውልኝ። የአሁኑን የቅርቡን ሳይሆን የጥንቱን ተመልከትልኝ። የዛሬን አጉል ወረቱን ፈንግጠው ፈንግጭ ማለቱን በርባሮስ ከማውረድ በቀር አርያም ወደ ላይ ሲቀር አንዳች ላይረባን ፍጅቱ ተራዬን ልርገጥ ማለቱ በቀላል ቁስሉም አይሽርም መቼም መውለድ አይቀርም። እናም ባክህን ወንድም ጥላቻዬን ልሻር፣ ጥላቻህን አቁም፣ ፍቅሬን ከንቱ አታርገው፣ ትዕግስቴን አትገዳደር። አባትህ እንደወደደኝ ልውደድህ ከማለት በቀር አርግልኝ ያልኩ አይገኝም። ከፍቅር ከአንድነት ውጪ ካንተ የሻትኩት የለኝም። ብታየው ልቤን ተገልጦ በመቻል ጫንቃዬ ጎብጦ በሸክም ብዛት ተልጦ ያንተን አመል መቻሉ ከሕይወት ከኑሮ በልጦ ሰብአዊ ክብሬ ተሟጦ ለራትህ መብራት ያዥ ሆኜ በቤቴ ባዳ በሆንኩት አይችሉ መቻልን ችዬ ዳቻይ ጽኑ ጀርባዬን ለሸክምህ ገባር ባረኩት ጠብታ ፍቅራችን ላዋይ ይተርፈን እንደሁ በማለት እኔ ነኝ የተዋረድኩት። ትዕግስቴ ይሁን ማለቴ ከጅል እያስቆጠረ ትላንትን በማይዘከር ነገን ከሆዱ በቀር ጭራሽ በማያስበው ባንተ የጫማ መዳፍ በግፍ የተረገጥኩት እኔ ነኝ ክብሬን ያጣሁት። ልብህ ልቡን ላይገዛ የጥንቱን ታሪክ ድለዛ በውክቢያ ነፍሱን ካጣበት ይመለስ እንደው በማለት በአባት በአያቶች መንፈስ የግዝት ካቡ እንዳይፈርስ ትውልድም እንዳይደፈርስ ሲወርድ ሲዋረድ የመጣው የአብሮነት ቅብብሎሹ እኔና አንተ ጋር ሲደርስ ድልድዩ ከሚደረመስ በማለት ነበር ጨክኜ የሆንከውን ሁሉ ስትሆን በውል እያስተዋልኩት እንዳደረከኝ የሆንኩት። ጠብታ ፍቅሬን ለማትረፍ ለልጅህና ለልጄ ብዬ ነው ስትረግጠኝ ችዬ ስትገለኝ የተሰዋሁት። ከበፊት ከጥንትም ቢሆን ከአባቶች እንደሰማነው ፍቅር እንጂ ሰውን አክራሚ ጥላቻ በላዔ ሰብ ነው። ፍቅር እንጂ ሰውን አክራሚ ጥላቻ በላዔ ሰብ ነው።